የኢድ አልአድሃ በዓልን ህዝበ ሙስሊሙ ሲያከብር በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎችንና አቅመ ደካሞችን በማገዝ ሊሆን እንደሚገባ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝደንት ሼህ ሙሐመድ አንዋር አሳሰቡ። የመረዳዳት ባህል በበዓል ብቻ ሳይወሰን ቀጣይነት ሊኖረው እንደሚገባም መልእክት አስተላልፈዋል። ሰኢድ ሙሐመድ።
لبيك اللهم لبيك، لبيك لا شريك لك لبيك።
የኢድ አል አድሃ ወይም የአረፋ በዓል በሙስሊሙ ማህበረሰብ በጉጉት ከሚጠበቁና ከሚከበሩ በዓላት መካከል አንዱ ነው። በዓሉ ሲከበር ያለው ለሌለው በመስጠትና በመደጋገፍ ሊሆን እንደሚገባው የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዚዳንት ሼህ መሐመድ አንዋር ተናግረዋል።
እያንዳንዱ ያለውን ለድሃ ማካፈል እንዳለበት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ومقاصد الشريعة من هذا፣ ይህ የሆነበት ዋናው ምክንያቱ حتى يكون العيد عيدا لجميع فئات المجتمع፣ ለሁሉም የማህበረሰብ ክፍል፣ على اختلاف تنوعهم፣ በየትኛውም የኑሮ እርከን ላይ ቢኖሩ ዒዱ ላይ ደስተኛ መሆን እንዳለባቸው በተግባር እያስተማሩ ነው ነቢዩ ዓለይሂ ሰላቱ ወሰላም። ደግሞ ይህንን መኖር አለብን እንጂ የእኔ ልጆች እየበሉ እየጠጡ የጎረቤት ልጆች ካለቀሱ ዒዱ ጎደሎ ነው ማለት ነው። አንድ አማኝ እርሱ በልቶ፣ እርሱ ጠጥቶ፣ እርሱ ረክቶ፣ እርሱ ደስተኛ ሆኖ ጎረቤቱ ግን ለረሃብ የሚጋለጥ ከሆነ፣ የሚያለቅስ ከሆነ፣ የሚያዝን ከሆነ ከኛ አይደለም ነው የነቢዩ ዓለይሂ ሰላቱ ወሰላም አስተምሮ።
በተለይ ደግሞ ወላጆቻቸውን በተለያዩ ምክንያት ያጡ ህጻናትንና አቅመ ደካሞችን ማገዝ ከፈጣሪ የሚያስገኘው ምንዳ ከፍተኛ በመሆኑ በትኩረት ሊሰራበት እንደሚገባም ነው ያስረዱት።
ወላጅ አልባ ህፃናቶችን የሚፈትሽ፣ የሚደግፍ፣ የሚያግዝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ባሎቻቸው የሞቱባቸውን የተቸገሩ ሰዎችን የሚያይ ሰው كالمجاهد في سبيل الله፣ በአላህ ስብሓነሁ ወተዓላ መንገድ ላይ ምንጊዜም ጥረት እንደሚያደርግ ነው። አጅሩ ደመወዙ የማይቋረጥ ነው። قال نبي الله وكالصائم الذي لا يفطر፣ ምንጊዜም እንደማያፈጥር ጾመኛ ነው። እድሜ ልክ እንደሚጾም ያክል ነው። وكالقائم الذي لا يفتر፣ ሌሊቱ ሙሉ እንደቆመ ነው የሚቆጠርለት። ስለዚህ መሳኪኖችን ማየት፣ ድሃዎችን መደገፍ፣ የቤት ኪራይ የተቸገሩ መታከሚያ ያጡ ሰዎችን ማየት፣ ይሄ ማለት ትልቅ የዒባዳ የአምልኮ አይነት ነው።
የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች የመረዳዳት ባህላቸው ከፍተኛ እንደነበር ሼህ መሐመድ ገልጸዋል።
የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ለአላህ ስብሓነሁ ወተዓላ ሲሉ ሐያት ህይወት የሚባለውን ነገር ራሱ ረስተዋል። ዑመር ብኑ ልኸጣብ ረዲየላሁ አንሁ የገንዘባቸውን ግማሽ በሙሉ ለነቢዩ ዓለይሂ ሰላቱ ወሰላም አምጥተው አስረከቡ። ማዛ አዕደድተ ሊአህሊከ አሏቸው። ለቤተሰቦችህ ምንድን ነው ያስቀረኸው ሲሏቸው የገንዘቤን ግማሽ ሙሉ ለሙሉ አስቀርቼ የገንዘቤን ግማሽ ደግሞ ለአላህ ሰጥቻለሁ አሉ ዑመር ረዲየላሁ አንሁ። አቡበክር ረዲየላሁ አንሁ ደግሞ የሆነ ገንዘብ አምጥተው አስቀመጡ። ማዛ አብቀይተ ሊአህሊከ ያ አባ በክር፣ ምን አስቀረህ ለቤተሰቦች ሲሉ አብቀይቱ ለሁም ላህ ወረሱለህ አላቸው። አላህንና መልእክተኛውን ብቻ ነው ያስቀረሁላቸው። ሙሉ ገንዘባቸውን ነበር የለገሱት። እና ሰሓበቱ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ያላቸውን ነገር በሙሉ ለጋሾች ናቸው። የሚሰስቱት ነገር ወደኋላ የሚያስቀሩት ነገርም የለም ፈጽሞ።
የመረዳዳት ባህል በበዓላት ብቻ ሳይወሰን ቀጣይነት ሊኖረው እንደሚገባም ነው ሼህ መሐመድ መልእክት ያስተላለፉት።
ሙእሚኖችን አደራ የምለው አምልኮ በጊዜ የተገደበ ስላልሆነ፣ ድህነትም ደግሞ በጊዜ በበዓል ጊዜ ቀርፈንላቸው በበዓል ጊዜ እኛ ጋር እኩል በልተው ነገር ግን ከዛ ውጭ ባለው ደግሞ ራሳቸውን ይቻሉ ራሳቸውን ሊችሉ አይችሉም ምንም ስለሌላቸው። ወመን ዩቀ ሹሐ ነፍሲሂ ይላል አላህ ሱብሓነሁ ወተዓላ። የራሱን ፍላጎት ከልቶ የራሱን ፍላጎት ትቶ ደካሞችን ያስቀደመ ምንድነው? ፈኡላኢከ ሁሙል ሙፍሊሑን፣ የሚድኑ ማለት እነኚህ ሰዎች ናቸው። የመጠለያ ድንኳን ላይ ሄዶ ራሱ check አድርጎ እነርሱን ማስደሰት ነው። إدخال السرور في قلوبهم፣ ልባቸው ውስጥ ደስታ እንዲኖር ማድረግ። ሐኪም ቤት ላይ ያሉ ምዕመናኖችን፣ ሐኪም ቤት ላይ ያሉ የተቸገሩ ሰዎችን ሄዶ check ማድረግ። ይሄ ምንጊዜም ከዕለት ዕለት የምንተገብረው ተግባር እንጂ ዓመታዊ ብቻ ክስተቷን ተጠቅመን የምናደርገው ነገር የድሃዎችንና የመሳኪኖችን ችግር ክፍተት ሊዘጋ እንደማይችል ግንዛቤ ማስገባት አለብን።
لبيك اللهم لبيك،